የዓለም ሚቲዮሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤቱን በአዲስ አበባ ከፍቷል። የጽሕፈት ቤቱ ይፋዊ የስራ ማስጀመር ስነ ስርዓትም ተካሂዷል። የዓለም ሚቲዮሮሎጂ ድርጅት ዋና ዳይሬክተር ፕሮፌሰር ፒተር ኢታላስ ድርጅቱ የአፍሪካ ጽሕፈት ቤቱን አዲስ አበባ ሊከፍት የቻለው ሀገሪቱ የተለያዩ ዓለም አቀፍ ተቋማት መቀመጫ በመሆኗ ነው ብለዋል።
You are hosting also African Union Commission here, and you are also hosting the United Nations Economic Commission for Africa here.
ኢትዮጵያ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ECA እና የአፍሪካ ህብረት መቀመጫ ናት። እነዚህ ተቋማት የዓለም ሜትሮሎጂ ድርጅት የልማትና ፖለቲካ አጋሮቻችን ናቸው። ስለዚህ በዚህ ምክንያት ልንመርጣት ችለናል። የአፍሪካ ሀገራትም አገልግሎቱን በቀላሉ ማግኘት ይችላሉ።
የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የአየር ንብረት ለውጥ ተጽዕኖ በሚስተዋልበት በዚህ ወቅት የሜትሮሎጂ መረጃዎች አይነተኛ ሚና እንደሚጫወቱ ገልጸዋል። የአፍሪካ አህጉር ጽሕፈት ቤት አዲስ አበባ ቢሮውን መክፈቱ ያለውን ዘርፈ ብዙ ፋይዳ በመጠቆም
Climate change and variability.
የአየር ንብረት ለውጥና ተለዋዋጭነት የዓለማችን አሳሳቢ ጉዳዮች ናቸው። ተጽዕኗቸውን ለመቀነስም የጋራ ጥረትና ትብብር ያስፈልገናል። ምክንያቱም የአየር ሁኔታና የአየር ንብረት ጸባይ የፖለቲካ ድንበር አይገድባቸውም። በልማት የበለጸጉ ሀገራት በአየር ንብረት ለውጥ የሚደርስባቸውን ጉዳት የመቋቋሚያ ቴክኖሎጂውና አቅሙ አላቸው። በአንጻሩ ለአየር ንብረት ለውጥ እዚህ ግባ የሚባል አስተዋጽኦ የማያደርጉ የአፍሪካ ሀገራት በጉዳቱ ሰለባ ናቸው። በመሆኑም እነዚህን ጉዳቶች ለመከላከል የሜትሮሎጂ መረጃ በጣም ወሳኝ ነው።
የኢትዮጵያ ብሔራዊ ሚቲዮሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ የአፍሪካ አህጉር ጽሕፈት ቤት በአዲስ አበባ መከፈቱ ኤጀንሲው አሰራሩን ለማዘመን የሚያደርገውን ጥረት ያግዛል ብለዋል።
ዓለም ሜትሮሎጂ ድርጅት የሚገኘውን አጠቃላይ አቅም ግንባታ ስራዎችን አሟጣ እንድትጠቀም ያግዛታል። ከዛ በተጨማሪ አጠቃላይ በዓለም ሜትሮሎጂ ድርጅት ስታንዳርዱን መሰረት ያደረገ አገልግሎት እንድንሰጥ የበለጠ encourage የሚያደርግ ነው ማለት ነው።
የዓለም ሚቲዮሮሎጂ ድርጅት የአፍሪካ ዳይሬክተር አሞስ ማካሩ ከኢትዮጵያ ጋር በትብብር እንሰራለን ብለዋል።
እኛ ኢትዮጵያ የተፈጥሮ አደጋን እንድትቋቋምና ቅድመ ዝግጅት ላይ ጠንካራ ስራ እንድትሰራ መደገፍ እንፈልጋለን። የኢትዮጵያ ሜትሮሎጂ ኤጀንሲን በአቅም ግንባታም እናግዛለን።
የዓለም ሚቲዮሮሎጂ ድርጅት የአፍሪካ ጽሕፈት ቤት በአዲስ አበባ፣ የኤስያና ፓሲፊክ በሲንጋፖር፣ የአሜሪካ ቀጠና ጽሕፈት ቤቱ ደግሞ ፓራጓይ ይገኛል።